ልቅልቅ ቲዩብ ተከታታዮቻችን አወቃችሁኝ? ሳምሪ ነኝ። ዛሬ ለየት ባለ ሁኔታ ቤተሰቦቼን ላስተዋውቃችሁ እወዳለሁ። እናንተም አይታችሁ እንደምትወዱት እተማመናለሁ። ከራሴ ልጀምር ወይስ ከእግሬ ይሻላል? ሳምሪ እባላለሁ። ደግሞ እባላለሁ ስል እምባላ እንዳይመስላችሁ፣ ያው እሰኛለሁ ለማለት ነው። ያው ሁላችሁም እንደምታውቁኝ YouTuber ነኝ። ሌላ ሌላ ምንድን ነኝ? እሱን ተውትና hobby ልንገራችሁ። ይገርማችኋል፣ ብዙ ጊዜን የማሳልፈው ስልኬ ላይ ነው። ኢንስታግራም፣ ቲክቶክ፣ ዩቲዩብ ነፍሶቼ ናቸው። ይህን ያህል ስለ ራሴ ካልኳችሁ በቃ ውስጥ እንግባና ደግሞ ቤተሰቦቼን ላስተዋውቃችሁ። ተከታተሉ።
አንቺ ያምሻል። ምን ሆነሽ ነው? ሳላጠፋሽ አጥፊው።
አትመኑት፣ እሱ ትልቁ ድክመቱ ቡሌ ብቻ ነው። በነገራችን ላይ ፍጹም ይባላል። በቴክኒክና ሙያ በ drafting ተመርቆ ይኸው ነጋ ጠባ የድራፍት ብርጭቆ እንደጨበጠ አለ።
እንደ አንቺ 48 ሰዓት ላይ የማይሆን ነገር ላይ ተጥዶ ከመዋል አይሻልም?
ስርዓት ብቻ መሰላችሁ? ስራም እኮ የለውም። ጠዋት እንደ ሰራተኛ ይወጣል ቅሪላውን ሊሞላ፣ ከሰዓት ብቅ ይልና ማታ ደግሞ አረፋውን ሞልቶ zigzag እየሰራ ይመጣል።
አንቺ ልጅ ሳላጠፋሽ ይህን ቪዲዮ አጥፊው።
እውቀት ብቻ መሰላችሁ? ምግብም እኮ አይጠገውም። እኔማ አንዳንዴ ምግቡን ራሱ መንገድ ያደረገው ነው የሚመስለኝ። በላይ ይገባል፣ በታች ይወጣል።
ሌላ የለሽም?
ውሃ ላይም እንደዛው ነው። ካላጋነንኩ ማታ የጠጣውን ጠዋት በጀሪካን ራሱ አይሸከመውም። አሁን ደግሞ እናቴን ላስተዋውቃችሁ።
እስኪ ወደዛ ሂጂልኝ፣ ስራ ፈት።
ያው እናቴ እንደምታያት ብስጩ ቢጤ ናት፣ ግን ክፋት የላትም። እሷ እንደ ወንድሜ አይደለችም፣ የዋህ ናት።
አሁን ምን አለ ስልክሽን አስቀምጠሽ ትምህርትሽን ብታጠኚ።
ሰማችኋት አይደለ? ሁልጊዜ እኮ ነው እንደዚህ እያለች የምትሳደበው።
እኮ ትምህርት ለአንቺ ስድብ ነው አይደል?
እስኪ አስቡት follower ኦቼ፣ አንድ accountant ን ለዛውም በማዕረግ ይቅርታ በጋውን የተመረቀች ልጅ ተማሪ ይባላል? ሰው እስኪያውቅ እንጂ እስኪያብድ ነው እንደሚማረው።
PhD ም ያላቸው ሌላ ለመማር ያቀዱትም እንዳንቺ አላካበዱ። ዲፕሎማ።
ያው አትፍረዱባት። ስልኬ ለአፍታ ከተለየኝ እንደማነባ ስለምታውቅ ነው እንደዚህ የምትለው።
እኔ እኮ ግርም የሚለኝ እንዳንቺ ስራ ፈቶ ይሄን ትርኪ ምኪ የሚያይ ሰው እኮ ነው።
እማ live እኮ ነው የገባ ነው።
ታይ እንጂ እኔ ደግሞ live መስሎኝ።
ቀልድ መሆኑ ነው።
መቼም እንደናንተ ዩቲዩበሮች ባናስቅም አናሳቅቅም አይደል?
አንቺ እኮ ስላልገባሽ ነው። በዚህ ሰዓት እኮ ዩቲዩብ የሚያበላ ስራ ነው።
የሚያባላም ነው አይደል?
ይቅርታ አድርጊልኝና እኔ ግን ከእንደዚህ አይነት ነገር የጸዳው ነኝ።
እንደዚህ አይነት ሰዎችን ተቃውመሽም ሆነ ተቃርነሽ በአደባባይ ካላወጣሽ መጽዳትሽን በምን እናውቃለን? በይ ንገሪኛ። አንቺና መሰሎችሽ ውሏችሁን ኑሯችሁን እየቀረጻችሁ እዩልኝ ከማለት ውጪ በዚህ tube ነው ምንድን ነው የምትሉት ነገር ምን ቁም ነገር ሰርታችሁ ታውቃላችሁ?
ኧረ አረጋጊው ማሚ፣ በአንዴ ወዴት ሄድሽ?
እስኪ ዞር ብለሽ ሀገራችንን እዩ። እናንተ በቀን ሶስቴ ስትበሉ አንዴ እንኳን የማይበሉ ሰዎች እንዳሉ አስበሽ ታውቂያለሽ?
አሁን ያንን ከዚህ ጋር ምን አገናኙ?
አንዱ ስለ ሰላም ማጣታችን ተጠያቂ የሆነው ይኸው ማህበራዊ ሚዲያ አይደለም?
እኔ እኮ ግን እንደዚህ አይነት ነገር ቻናሌ ላይ አልጭንም።
የሚጭኑትን ካልተቃወምሽ አንቺም ያው ነሽ እያልኩኝ ነው።
ይቅርታ አድርጊልኝ ማሚዬ፣ እኔ በዚህ ሰዓት የሚያስጨንቀኝ ተመልካች አለማግኘቴ ብቻ ነው።
እሱማ ተመልካች ብታገኙ ኖሮ መች እንደዚህ ጥራዝ ነጠቅ ትሆኑና ለሀገር ሸክም ትሆኑ ነበረ። በያሁን ሂጂልኝ ስራዬን ልስራበት።
እሺ ውድ የፍልቅልቅ ዩቲዩብ ቻናል ተከታታዮቻችን ዛሬ በተፈጠረው ነገር በጣም ይቅርታ ጠይቃለሁ። ያው እናቶችን ታውቋቸው የለ አሁን ቤታችን ባለው kitchen ሲሆን የምገኘው ሼፍ ሽብሬ ጋ ነው። ሽብሬ።
ወይ ሳምሪዬ፣ ወይ እናቴ።
ዛሬ ሜኗችን ምንድን ነው የተጻፈው?
ምናችን ላይ?
ማለቴ ቤታችን የተሰራው ምግብ ምንድን ነው ለማለት ነው።
እሺ አመሰግናለሁ። ስሜን ያው ቅድም እንደነገረቻችሁ ሼፍ ሽብሬ እባላለሁ። ያው ማዘጋጅላችሁ ምግብ ደግሞ ድንጋሚኖ ይባላል። ድንጋሚኖ።
ድንጋሚ ነው። ይቅርታ፣ እኔ ያለ ዛሬ ይህ ምግብ አይቼው አላውቅም። So ለ follower ኦችን ብታስረጃቸው በጣም ደስ ይለኛል።
እንግዲህ ወደ ምግብ አሰራሩ ተመግባቴ በፊት ድንጋሚኖ ማለት ድንች በተጋቢኖ ነው። ወደ አሰራሩ ልግባ እንዴ?
በጣም ጥሩ፣ እንከታተላት። እኔ ተመልካች አጥቼ ተጨንቄያለሁ። አንተ እዚህ ቁጭ ብለሃል።
መጀመሪያውንም እኮ ነግሬሻለሁ። የዚህ ሀገር ተመልካች ስለሚያባላው እንጂ ስለሚበላው ነገር ስትጽፊለት አይወድም።
እሱን ተወውና አሪፍ idea ካለ እስቲ ንገረኝ። አይዞ በነፃ አይደለም። ሀሳቡ አሪፍ ሆኖና ብዙ follower ኦች ካሉኝ 20% ያንተ ነው።
ኧረ እባክሽ ለ20% ብዬማ idea ዬን አላባክንም።
እሺ 30፣ እሺ 40፣
60 ይመችሻል?
50 እሺ እኩል።
ሀሳቡ ትንሽ ይከብዳል፣ ግን ካለችኝ ትንሽ ልምድ ተነስቼ ያው አለ አይደል? ሀሳቡ ምን መሰለሽ?
ምንድን ነው? እሺ ብቻ ይሄ ሀገር የሚያራብሽ fake news ምናምን እንዳይሆን።
ምን ለሰላሟ ከሚተጉት ጋር ባልሰራ ሰላሟን ከሚያደፈርሱት ጋር አብሬማ ሌላ ነገር አልፈጥርም።
ታዲያ ምንድን ነው? እሺ ልቤን ሰቀልከው እኮ።
ባጭሩ ልብሽንም ሀሳብሽንም ሳወርደው prank ነው።
Prank? ማንን ነው prank የምናደርገው?
ደግሞ ከመቼ ወዲህ ነው የአንቺ ዩቲዩብ ከቤት ወጥቶ የሚያውቀው?
እነ ማሚን እንዳይሆን ብቻ።
በይ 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 ተረጋጊ። ድንጋጤውን የ prank ኡን ሀሳብ ከነገርኩሽ በኋላ ብታቆዩ አይሻልም?
ሀሳቡ ግን ምንድን ነው?
እሺ idea ው ምን መሰለሽ? ባጭሩ እኔና አንቺ ጭንብል ለብሰን ይሄን ቤት መዝረፍ።
ምን እያበድክ መሆን አለበት።
ኧረ አንቺ ልጅ መሬት ያዢ፣ የእውነት አስመሰልሽው እኮ። ይልቅ ስልክሽ በደንብ ይቀርጻል አይደል?
እሱማ የጓደኞቼም ስልክ አይጠፋም።
ስለዚህ ካሜሮቻችንን አሪፍ አሪፍ ቦታ እናደርግና ማሚና ሽብሬ በተቀመጡበት ጭንብላችንን አድርገን ጩቤያችንን ይዘን።
ጩቤ?
አንቺ ሴትዮ ከተገኘ መሳሪያም ቢሆን አይከፋም።
እኔ ግን ከአሁኑ እየፈራው ነው።
ትሰሚኛለሽ? ለሶስተኛ ጊዜ ይሄን ቃል አልደግመውም። Prank ነው።
እሱማ የ prank ሀሳቡን ወድጄዋለሁ።
ትንሽ ጥፋት ነገር የሚሆንብን የድምጻችን ነገር ነው። የአንዳችን ድምፅ ከተባነነ ልፋታችን ሁሉ ገደል ገባ ማለት ነው። ስለዚህ
አይ ጉድ! እትይ ደህና ዋሉ?
በሰላም ነው?
ሰላምታውን ነው።
ኧረ ፈገግታው።
ኧረ ጉድ! ሳልነግሮትማ ምግብ እያዘጋጀው እያለ ሳምሪ በምንድን ነው ስሙ ይሄ ላይ ለቀቀችኝ ብቻ በቃ ምን አለፋሁት ዓለም አቀፍ ሼፍ ልሆንሎት ነው።
ሰው እንዴት ራሱን ችሎ ስራ አይፈታም?
እርስዎ ስራ መፍታት የሚሉትን አይደል እንዴ ስንቱ ባለ ገንዘብ የሆነበት። ደግሞ ሳምሪ ስትል ሰምቼ ነው።
እና ታዲያ አንቺ ስለምን አትከፍቺም?
ራፌን ነው።
ኧረ እሱማ መች ተዘግቶ ያውቅና።
አይ እትይ፣ ቆይ ግን እኔ የምለው እትይ ይሄ እንዴት ነው ዩቲዩብ የሚባለው ነገር እንዴት ነው የሚከፈት? ያውቆ ኖሯል?
ዳሩ ባንቺ አይፈረድም። በአሁን ሰዓት ያለ ክፍት የስራ ቦታ እሱ አይደል?
እኔ እኮ ሳምሪ ከፍታልኝ ይሄ ምንድን ነው ፌስቡክ የሚባለውን ነው የማውቅ። እሱንም በደንብ አልችልበት። ግን እትይ እንዲያው ይሄ ዩቱብ የሚባለውን ለመክፈት ገንዘብ ያስፈልግ ይሆን እንዴ?
አረ ማገናዘብ ነው የሚያስፈልገው።
ገንዘብ ካላስፈለገማ ማገናዘቢያውም አይጠፋም።
እሱ ጠፍቶ መሰለኝ ማህበራዊ ሚዲያን ከመጠቀሚያ አንሶ መጠፋፊያ ያደረግነው።
እትይ ግን አንዳንዴ የሚያወሩት ነገር ምንም አይገባኝም። እንዲያው
ሀገር እዚህ ትታመሳለች፣ እናንተ ይሄን የማይረባ ነገራችሁን ይዛችሁ በአይናችሁ በጊዜያችሁ በሰውም አይን ትቀልዳላችሁ።
እንዲያው ሲያስቡት ቆይ እንዲያው የሀገራችን ጉዳይ የማያሳስብን መስሎ ይሰማዎታል?
ለሁሉም ሰው ይሄን ማለት ቀላል ነው። የሀገሬ ሁኔታ ያሳስበኛል፣ ሀገሬን እወዳታለሁ፣ ግን ተግባሩ ላይ ዜሮ።
እሺ እንደው ምን ማድረግ ይቻል ይሆን?
እያወራን ያለነው ስለ ማህበራዊ ሚዲያ አይደለም? እሱንም እኮ በመጠቀም ትልቅ ስራ መስራት ይቻላል።
እኔ ግን እትይ ስለ ሀገር ምናምን post የተደረገ ነገር ሳይ ቶሎ ብዬ ነው like ማድረገው።
እሱማ share ኡንም share ለማድረግ ማንም አይቀድማችሁም። በእርግጥ እኔ ብዙም ጊዜ ፌስቡክ አልጠቀምም። ባለፈው ያየሁት ነገር ግን በጣም አስገርሞኛል።
እንዴት ማን ነጠላ ሙዚቃ ለቀቀ? ስንት ተመልካች አደረኛ። እርግጠኛ ነኝ እቺ ማለት ደስ የሚሏት ዘፋኝ ተባሏ ተፋታ ነው አይደል?
አየሽ አይደል? እናንተ የሚያሳስባችሁ ይሄ ነው። የህዝቡ መራብ፣ መፈናቀል፣ ከቀየው መፈናቀል ምንም እናንተ በቃ እንትን አይላችሁም አይደለ?
ዛዲያ ሰሞኑን ምንድን ነው ያስገረመኝ የሚሉት እትይ ለምን አይነግሩኝም?
የተፈናቀሉ ወገኖቻችንን ለመርዳት አንድ challenge ተጀምሮ ነበር። እሱም ምንድነው? ራስን ፎቶ አንስቶ መልቀቅ፣ ከዛ በኋላ ገቢው ለተጎዱ ለተፈናቀሉ ወገኖቻችን መርዳት። ይኸውልሽ ታዲያ በጥበብ ማህበራዊ ሚዲያውን መጠቀም ማለት ይሄ ነው።
እሺ የሚበላ ላቅርብ።
አንቺም ብትሆኚ ይሄን የማህበራዊ አጠቃቀምሽን በልክ ብታደርጊ ጥሩ ይመስለኛል።
አበዛው እንዴ?
እኔ እኮ ስልክ የገዛሁልሽ ሌላው ሰው ስልክ ሲጠቀም አንቺ እንዳትጓጊ፣ እንደገና ደግሞ አንቺም በስርዓቱ እንድትጠቀሚበት ብዬ እንጂ ውስጡ ገብተሽ እንድትጠፊበት ብዬ አይደለም።
እትይ ደግሞ ምክሮትን like አድርጌውልታለሁ።
ሁሉም ነገር ልክ ቢበጅለት ጥሩ ይመስለኛል።
ታዛዥ ነኝ እመቤቴ። አሁን ምግብ share ላርግሎት ማለት ምግብ ላቅርብሎት።
ወይኔ ጉዴ! ይሄ ነገር ግን አልበዛም?
አንቺ ልጅ ለስንተኛ ጊዜ ነው የምነግርሽ? ልንጎዳቸው አይደለም። ይሄ prank ነው። ያዢ።
እንዴ artificial ነው አይደል?
ዋናውን ፍለጋ ኬላ ለኬላ ከምንከራተት artificial ኡ ይሻለናል ብዬ ነዋ። አንቺ ብቻ ካሜራዎቹን ጠምደሻል አይደል?
አዎ፣ እኔማ ሁለት ስልክ ነው ከጓደኞቼ የተቀበልኩት።
ያዢ።
ይሄ ደግሞ ምንድን ነው?
Stocking ነው ልበልሽ? ማክስ ነዋ። ይሄ ዘረፋ እንኳን የእውነት አልሆነ ከአንዳንድ ነበር የምታስበኝ።
ገብቶኛል። ይሄንን ነው አድርገን የምንገባው።
ስሚ፣ እየሰማሽኝ ነው? ስንገባ በደንብ መጠንቀቅ አለብን። ምንም አይነት ዱካ መተው የለብንም። ያቺን ደንባራ ትያት፣ ማዘርን ግን አደራ በደንብ ነው መጠንቀቅ ያለብን።
ለእሱ አታስብ። ድምፄን ለማወፈር ጫካ እየሄድኩ ስንት ጊዜ እንደጮኩ እኔና የገደል ማሚቱ ነን የምናውቀው።
ለማንኛውም አንቺ ብዙ አታውሪ። የዘረፋው መሪ እኔ ስለሆንኩ ሁሉንም ነገር አቀነጃጀዋለሁ። እሺ ተግባባን?
እሺ ፕሮፌሰር።
ተዘጋጅተሻል። ስለዚህ አሁን መግባት እንችላለን። እና ምን ሆነሽ ነው? ፊትሽን አድርጊው እንጂ።
እሺ ፊቴ ላይ ነው አይደል ይሄን ማድረገው?
አይ በእግርሽ ነው የምታጠልቂው። ይልቅ ቶሎ አድርጊና እንግባ።
አሁን እቺ ከኔ በልጣ ነው ይሄ ሁሉ like ያገኘች።
አሁን ምን አለ ስልክሽን ቁጭ አድርገሽ ቡናውን ብታፈይ።
ማለት እንዳትንቀሳቀሱ።
ምን ፈልጋችሁ ነው?
ሁለታችሁም ያላችሁን አምጡ። ሁላችሁም ያላችሁን አምጡ። ሁለታችሁ
እባካችሁ እንዳትጎዱ። የምትፈልጉትን ነገር ሁሉ እንሰጣችኋለን።
እንዳትንቀሳቀሱ፣ እንዳትንቀሳቀሱ።
ንብረት የክፍሌ ዘንዳ ያለው ሄጄ ይዤ ልምጣ ይሁን እንዴ?
ኧረ እባክሽ ለምን ክፍልሽን ከነነፍሱ አታመጪው?
እንዴ የምትፈልጉትን ሰጠናችሁ አይደል እንዴ? ለምንድን ነው የማትተውን?
ይህንንማ ሰፈር ውስጥ እንድትዞር አናጣው።
እትይ እትይ፣ መኝታ ቤት ያለውን ገንዘብና ወርቅ ይዘውላቸው ይምጡ።
እንዴ አንቺ ደግሞ የታየሽውን ወርቅና ብር ነው የምታወሪው?
ከመኝታ ቤት ነው መቼም ኩሽና ዘንድ አይሆን።
ዝም በሏት። እሷ ዝም ብላ ነው የምታወራው። እባካችሁ
እንዳትንቀሳቀሱ እኮ እያልኩ ነው። Hello አበባየሁ፣ ቢጫና ነጩ በር አልኩህ አይደል እንዴ? አይሱዙ መጥቷል። በቃ ሁሉንም በቃ እሺ።
ምን ልታደርጉ ነው?
እየጠየቀችው እኮ ነው።
ልንጭን ነዋ።
ምንድን ነው የምጭኑ?
ፊልም ልበልሽ እንዴ? የቤቱን ዕቃ ነው፣ ሌላ ምን ጭናለሁ?
እንዴ ይሄማ በፍጹም አይሆንም። በጠራራ ፀሐይ ዘረፋ።
እስቲ መኪናው እስኪመጣ የሆነ ነገር አንጎራጉሪ። ዝፈኝ እያልኩሽ እኮ ነው።
እኔ ዘፈንም አላውቅም።
ልፈርምባት ነው።
ምን ይሁንላችሁ እንደው።
ኧረ እባክሽ የራስሽ አለሽ።
ከምኔው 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 ነውሳ እንቅጥቅጥ የሆንኩት አንተ የተነሳ ከምኔው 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 ነው ደግሞ እንዝፍዝፍ የሆንኩት በአንቺ የተነሳ። አይ ከምኔው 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 አይ ከምኔው
እማ እማ
እትዬ እትዬ
እማ
የዘገየው መጣ። እንዴ ሳሚ አንቺ ምንድን ነው እየሆነ ያለው? ምን እያደረጋችሁ ነው?
እማ
እወይ እወይ
ወይኔማ አንተ እኮ ነህ ማይሆን ሀሳብ አምጥተህ።
እኔ ደግሞ ምን አደረኩ? አንቺ ነሻ follower አነሰብኝ ብለሻል እንዴ? እኔማ እንደ ሌሎቹ ዩቲዩበሮች አዲስ ሀሳብ መፍጠር ነበር። እማ እማ
አይ አይ እትዬ እትዬ ልክ ነበሩ። የማይሆን ሀሳብ እያመጣችሁ እዚህ አጉል አድርጋችሁን ነበር።
እማ
አሁን ምን ቆማችሁ ታዩኛላችሁ? ሂዱና ውሃ ይዛችሁ ነው እንጂ።
ወይ አምቡላንስ ገዶ
አይ እማ እትዬ
አውቀሽ እንዳይሆን ብቻ።
ወይኔ prank አድራጊው prank ተደረገ። ወይኔ ፍፄ።
አይገርምም? ይህንንም ራሱ እኮ ምርጥ ግብአት አድርገን መውሰድ እንችላለን።
ታዲያሳ ርዕሱን ራሱ prank አድራጊው prank ሲደረግ።
ሂጂ አንቺ የደበቅሻቸውን ካሜራ ይዘሽልኝ። ቪዲዮዎችን እዝችው እያየሁሽ አጥፊያቸው። አጥፊ ነው ምልሽ። አለበለዚያ እነዚህን ስልኮች ተቀብዬሽ ነው የምሰባብረው።
ግን እኮ prank ብቻ ነው ያደረግነው።
ለማንኛውም ሌላ ጊዜ prank ስታደርጉ continuity ያችሁን አስተካክሉ። እኔማ እያፌዛችሁብኝ እንደሆነ እኮ ያወቅኩት እራሴ የገዛሁላትን ሀብል አንገቷ ላይ ሳይ እኮ ነው። ከዛ ማስደንገጥ ምን እንደሆነ እንድታውቁት ብዬ ነው ራሴን ስቼ faint የበላው።
እውነቴን ነው እትዬ ግን አባ መላሉት ለካ እንዴ ዘዴ ያውቀው ኖረዋል።
ቆይ እናንተ ገንዘብ ለማግኘት ሌላው መደንገጥ አለበት
የለበትም እትዬ?
የግድ ተመልካችን ለማሳቅ መንገደኛ ሁሉ መሳቀቅ አለበት?
የለበትም እትዬ።
ቢገባችሁ ሀገራችን ወደ ትላንት የከፍታ ማማ ላይ ለመውጣት ጉዞ ላይ ነች። ሰላሟን የሚፈልጉ ከላይ ሆነው ይስቧታል። ጥላቻዋን ደግሞ የሚፈልጉ ከስር ሆነው ይጎትቷታል። እስኪ ንገሩኝ፣ እናንተ ከየትኛው ወገን ናችሁ?
እኛማ ከላይ ነና።
አንዱ ሀገራችንን ወደ ታች እየጎተታት ያለው ነገር ይሄ በማህበራዊ ሚዲያ እየለቀቃችሁ ያላችሁት ቪዲዮ መሆኑን ታውቁታላችሁ።
ግን እኮ እኛ prank ብቻ ነው ያደረግነው።
ዛሬ አንቺ ውሸት ቀልድ ብለሽ የለቀቅሽው ቪዲዮ አይደለ እንዴ? ሌላው ለድጋሚ አሳምሮ አሳምሮ እየለቀቀ ሀገር የሚያፈርሰው። ወደ ላይ ልንስባት ባንችል እንኳን ምን አለ ወደ ታች እየጎተቱ ካሉ ሰዎች ጋር አብረን ባንተባበር።
ይኸው አሁን ሁሉንም አጥፍቼዋለሁማ።
ልጆቼ ይሄ ሳቅና ጨዋታ እንኳን የሚኖረው ሀገር ስትኖር ነው። የወጣው የሚገባው የገባው የሚወጣው ሀገራችን ሰላም ስትሆን ነው። ፍቅር ሲኖር ነው። መተሳሰብ፣ መረዳዳት ሲኖር ነው። ትላንትን በታሪክ ነገን በተስፋ እየቃኘን እባካችሁ ወደ ዛሬያችን እንመለስ።